ሰሞኑን በከተማችን አዲስ አበባ የኪነ ጥበብ ምሽቶች በከተማችን በተለያዩ ክፍለ ከተሞች ተከናውነዋል። የኮሪደር ልማትን መሰረት አድርገው በተገነቡ ማራኪና ነፋሻማ ስፍራዎች በተከናወኑ የኪነ ጥበብ ምሽቶች የተለያየ ጡመ ዜማ ያላቸው ሙዚቃዎች፣ የተለያዩ ብሔር ብሔረሰቦችን ባህል የሚያሳዩ ውዝዋዜዎች፣ ግጥሞችና መነባንቦች እንዲሁም የተለያዩ የኪነ ጥበብ ስራዎች በየአደባባዮቹ ለተገኙ ታዳሚዎች ቀርበዋል። ከዚህም ባሻገር በከተማ አስተዳደሩ በተለያዩ የስራ ኃላፊነት ዘርፍ ላይ የተሰማሩ ኃላፊዎችም በስፍራው በመገኘት በተለይ የመድረኩ መዘጋጀት በዋነኝነት ትኩረት ባደረገበት አሰባሳቢ የወል ገዢ ትርክት ዙሪያ ለታዳሚዎች መልእክቶችን አስተላልፈዋል።
ብዝሃነት ያላት ሀገር የምንለያይበት፣ እርስ በርስ በዚህ ጉዳይ የምንጋጭበት ሳይሆን ያለን ተፈጥሯዊ ሀብቶቻችንን ጸጋዎቻችንን አክብረን ተከባብረን፣ ነገር ግን አቅም ሊሆን የሚችለው በአብሮነት ስንቆም ስለሆነ እነዚህ በተፈጥሮ ያገኘናቸው ልዩነቶች የልዩነታችን ምንጭ እንዳይሆኑ፣ ላለመግባባት መነሾ እንዳይሆኑ፣ እነዚህን እንዳለ አክብረን ተከባብረን፣ ነገር ግን ለእኛ ደግሞ የሚገባው ብልጽግና ስለሆነ፣ እድገት ስለሆነ፣ ብልጽግናና እድገትን ለማምጣት የተሰባሰበ አቅም፣ የተደራጀ አቅም፣ አብሮነት ይጠይቃልና በእንደዚህ አይነት መድረኮች ሁላችንም አንድ አሰባሳቢ የሆነች አገራችን ኢትዮጵያ ስላለች በዚህ በኢትዮጵያ ቤት ውስጥ ሁላችንም ተሰባስበን ኢትዮጵያን ከፍ የሚያደርግ የጋራ የሆኑ ጉዳዮቻችንን አጉልተን በአብሮነት የመቆም ትልቅ አሰባሳቢ ሀሳብ የመገንባት ጉዳይ ነው ማለት ነው።
ዛሬ እዚህ የተገናኘንበት፣ በአደባባይ የተገናኘንበት ዋናው ምክንያት የጋራ የሚያደርጉን፣ የሚያግባቡን፣ ከልዩነት ይልቅ አንድነትን በሚሰብኩ ጉዳዮች ላይ እኛ ሴቶች በዋናነት ይዘን የጋራ የሚያደርጉንን የወል ትርክቶች የምንላቸውን በሙዚቃ፣ በኪነ ጥበብ፣ በጭውውት፣ በተለያየ መንገድ ወደ ህዝቡ መስረጽ ስላለባቸው፣ ስለዚህ በአደባባይ በህዝብ መሀል ሆነን የተለያዩ የኪነ ጥበብ ዝግጅቶችን በጋራ ለመቋደስ ነው ማለት ነው።
ይህ ከሌላው ዓለም ማህበረሰብ ጋር እኩል ደረጃ እንድንደርስ ያደረገን ስራ ነው ብዬ ነው የማምነው። ሌላ ዓለም ላይ ከጠዋት እስከ ማታ በጎዳና ላይ የኪነ ጥበብ ስራዎች በግል፣ በጥንድ፣ በቡድን እንዲሁም እንደ ተቋም በማቅረብ ማህበረሰቡ ከኪነ ጥበብ ማግኘት የሚገባውን መዝናናት ብቻ ሳይሆን ጥበብ ጥበበኛ ያደርጋልና በጥበብ አማካይነት ማህበረሰባቸውን ይቀርጻሉ።
Ilma Oromoo nama sanyii leencaa dhaabbatan dura, nama sanyii leencaa dhaabbatan, nama sanyii leencaa dhaabbatan. Hunika irbisha eeboo lola eeboo lagama guddaa lola eeboo gamman bahutti lola eeboo karra dhidheessu lola eeboo.
ሲታበድ አይደል ወይ የሚረሳ? ደሞ ደሞ ቀኑ ቶሎ አይመሽም፣ ቢመሽም አይነጋም፣ እንከራተታለሁ ደሞ ደሞ አገኝህ ይመስል የደረቀ መሬት አፈር ጭራለሁ።
ሞራል ስጧቸው። ሰርከስ ዊንጌት።
እንዲህ አይነት የኪነ ጥበብ የምሽት ስራዎች ዋነኛ ዓላማ ህብረ ብሔራዊ የሆነ ጠንካራ የሆነ ሀገር መገንባት ነው። በዚህ ሂደት ውስጥ እንዲህ አይነት የኪነ ጥበብ ምሽቶች እና መሰል ተግባራት በማህበረሰባችን መካከል ያለን አንድነት፣ አብሮነት ያጎለብታሉ። የማቀራረብ፣ እንዲደጋገፍ የማድረግ፣ ትልቅ የሆነ አስተዋጽኦ አላቸው።
ኪነ ጥበብ ለአንድ ሀገር እድገት ትልቅ አስተዋጽኦ ነው ያለው። ምክንያቱም ብዙ ጊዜ የምንቀርጸው በኪነ ጥበብ ነው። በግጥምም ሊሆን ይችላል፣ በመነባንብ ሊሆን ይችላል። Even ደግሞ በሙዚቃ ዘፈኖች፣ የተለያዩ ዘፈን በማድረግ ሀገሪቷን እድገት እንድታገኝ የተሰራዎችን ስራዎች ላይ በሙዚቃ መልክ በማቅረብ ትልቅ አስተዋጽኦ ነው ያላት።
የኮሪደር ልማቱ በሁሉም ጎዳናዎች ላይ ሰው ቁጭ ብሎ እንዲነጋገር፣ እንዲወያይ፣ የኪነ ጥበብ ስራዎች አማካይነት እንዲማር፣ እንዲዝናና የሚያደርጉ የኪነ ጥበብ ማቅረቢያ ቦታዎች ተዘጋጅተዋል። እስከ ንባብ ድረስ ቁጭ ብሎ ሊያነብበት የሚችልበት ቦታ ድረስ ነው የተዘጋጀውና እነዚህም ቦታዎች ለማህበረሰቡ የልቦና የአስተሳሰብ ቀረጻ ላይ ማዋል ደግሞ ተገቢ ነው። ይሄን ለማዋል ትልቁ መሳሪያ መሆን የሚገባው ዓለምም እየተጠቀመበት ያለው ማህበረሰብን መገንባት ብቻ ሳይሆን የኢኮኖሚም ዘርፍ አድርጎ እየተጠቀመ ያለው ኪነ ጥበብን ነው። ስለዚህ እኛም በጣም ብዝሃ ባህል ያለን፣ ብዝሃ ጥበብ ያለን፣ የኪነ ጥበብ ስራ ከብዝሃ ባህላችን የሚመነጭ ከመሆኑ አንጻር በጣም የተትረፈረፈ የጥበብ ሀብት ያለን ሀገር ስለሆንን ይህንን በመጠቀም ህዝባችንን በተለይ እርስ በርስ ያለውን ትስስር በማጠናከር፣ አብሮነቱን በማጠናከር፣ ህብረቱን በማጠናከር ህብረ ብሔራዊት ኢትዮጵያን ለመገንባት ኪነ ጥበቡን መጠቀም ነው ያሰብነውና በዚህ መሰረት ይሄን ጀምረናል።
ሰዎችን ረዳ ቢገባ ትርጉሙ ሁሉም ባገር ነው።
በጨዋታ መልክ፣ በግጥም መልክ፣ በድራማ መልክ፣ በመነባነብ መልክ፣ በብዙ መልክ ነው መልእክቱን የምታስተላልፈው።
የእግረኛ መንገዱ፣ የሳይክል መሄጃው፣ መሀል አካፋዩ፣ የመንገድ መብራቱ፣ የአረንጓዴው ልማት፣ ሰፋፊ ድልድዩ ካንቀላፋችበት ቀስቅሷታል ዛሬ የነቃች የፈካች አቃቂ ቃሊቲን ነይ ላስጎብኝሽ ፍቅሬ።
በአጠቃላይ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች አሰባሳቢ ገዢ ትርክትን አስመልክቶ የኪነ ጥበብ ምሽቶች በአደባባዮች ላይ የተከናወነ ሲሆን ይኸው ተግባር በሌሎችም ክፍለ ከተሞች የሚቀጥል ይሆናል።
ታዲያስ የሀገርም ካባባት ለዚህ ሁሉ ሰው ይበቃል ስምሽ፣
ይበቃል ስምሽ፣ ለዚህ ሁሉ ሰው ይበቃል ስምሽ።
ለዚህ ሁሉ ሰው ይበቃል ስምሽ፣ የሴቶቹ ኮንስል
የሴቶቹ ኮንስል
የሽ እንደምነሽ በት ኮፍያው ታጣፊ ባለድካው ጭራ ስሩን ስራ የሚል ሰርቶም የሚያሰራ አገሩን አክባሪ ከባንዲራው ጋራ